እየተዋደዳችሁ እንደምትለያዩ የሚያሳዩ ምልክቶች። አዎ፣ ለፍቅር ግንኙነት ዋነኛው ነገር መዋደድ፣ ፍቅር ነው። ነገር ግን ፍቅርን ይዛችሁ አሁን ከዚህ ቀጥሎ የምዘረዝራቸውን ነገሮች የምታደርጉ ከሆነ መለያየታችሁ የማይቀር ነው። ስለዚህ እነዚህ ነገሮች ምን ምን ናቸው የሚለው በደንብ እነግራችኋለሁ። ከእናንተ የሚጠበቀው ቪዲዮን like ማድረግና እስከ መጨረሻው ከኔ ጋር መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ብዙ ሰዎች ፍቅርን ይዘው እንግዲህ በጣም መኖር ያለበት ትልቁ ነገር ፍቅር ነው አይደለ? ፍቅርን ይዘው የፍቅር ግንኙነት ውስጥ ትዳር ውስጥም ገብተው ነገር ግን አሁን ከዚህ ቀጥሎ የምዘረዝራቸውን ነገሮች ልብ ባለማለት ባለማስተዋል እነዚህ ነገሮች በማድረግ የፍቅር ግንኙነታቸው እንዲቋረጥ ሆኗል ማለት ነው። ስለዚህ እነዚህ ነገሮች please በደንብ አድርጋችሁ ተከታተሉኝና አታድርጓቸው። ዋናው ፍቅር ነው። ፍቅርን ይዛችሁ ግን የፍቅር ግንኙነታችሁ እንዲበላሽ እንዲቋረጥ አታድርጉ። ዋናውን ነገር አግኝታችሁ ሌሎች ነገሮችን ትንንሽ ነገሮችን ባለማድረግ ፍቅራችሁን እንዳታጡት። ለዛ ነው ዛሬ ይሄን ቪዲዮ መስራት የፈለኩት። ስለዚህ ቪዲዮን ከመጀመራችን በፊት እባካችሁ ሁላችሁም ቪዲዮን like አድርጉ። የመጀመሪያው አለመነጋገር ነው። በግልጽ አለመነጋገር፣ መደባበቅ። የፍቅር ግንኙነት ውስጥ መደባበቅ የሚባል ነገር በፍጹም በፍጹም መኖር የሌለበት ነገር ነው። አሁን ሁሉን ነገር በነፃነት የሚሰማችሁን ስሜት ሊሆን ይችላል፣ ማድረግ የምትፈልጉትን ነገር ሊሆን ይችላል፣ ፍቅረኛችሁ ያደረገው ነገር ደብሯችሁም ሊሆን ይችላል፣ ደስ ያሰኛችሁንም ነገር ሊሆን ይችላል። እነዚህን ሁሉ ስሜቶች መደበቅ ዋጋ እንድትከፍሉ ያደርጋችኋል። እስከ መለየት የሚያደርስ ዋጋ እንድትከፍሉ ማለት ነው። እየተዋደዳችሁ እየተፋቀራችሁ ለምትወዱት ለምታፈቅሩት ሰው የሚሰማችሁን ነገር በግልጽ መንገር ካልቻላችሁ ለማን ነው የምትናገሩት? ብዙ የፍቅር ግንኙነት በዚህ ምክንያት fail አድርጓል። ስለዚህ እባካችሁ በፍቅር ግንኙነት ውስጥ ምንም ነገር አትደባበቁ። አንተም ምንም ነገር አትደብቃት። የሚሰማህን ነገር በደንብ አድርገህ ንገራት። አንቺም እንደዛው የሚሰማሽን ነገር በግልጽ ይሄ ይሄ እየተሰማኝ ነው፣ እንደዚህ መሆን የለበትም ብለሽ በግልጽ ንገሪው። በግልጽ መነጋገርን የመሰለ ነገር የለም። ምክንያቱም በግልጽ መነጋገር ከቻላችሁ ምንም የማይፈታ ነገር የለም፣ የምትደባበቁት ነገር የለም። በኋላ ላይ ተደባብቃችሁ የተሰማችሁን ስሜት ደብቃችሁ ሊሆን ይችላል፣ ሌላም ነገሮች ደብቃችሁ የሚወጣ ነገር የለም። ሁሉን ነገር ስለምትነጋገሩ፣ ሁሉን ነገር ስለምታወሩ እርስ በርሳችሁ በጣም እየተቀራረባችሁ በጣም እየተቀራረባችሁ እንድትመጡ ያደርጋችኋል። ከዚህም በተጨማሪ ደግሞ እንድትተማመኑ፣ ምንም ነገር አለመደባበቅ በራሱ እምነትን በጣም የሚገነባ የሚያጠናክር ነገር ነው። ስለዚህ please ምንም ነገር አትደባበቁ፣ በግልጽ ሁሉን ነገር አውሩ። ያን የምታደርጉ ከሆነ የፍቅር ግንኙነታችሁ እንዲዘልቅ ማድረግ ትችላላችሁ። ሁለተኛ አለመተጋገዝ። ብዙ ሰዎች በጣም ይዋደዳሉ፣ ይፋቀራሉ፣ ግን አይተጋገዙም። አለመተጋገዝም ሌላኛው የፍቅር ግንኙነትን ቀስ በቀስ እየሸረሸረ እየሸረሸረ የሚንድ ነገር ነው። ማንም ሰው መታገዝ ይፈልጋል። የእገዛ አይነቱ ሊለያይ ይችላል። ልክ እናንተ አሁን እኔን support ታደርጉኛላችሁ፣ ታግዙኛላችሁ አይደለ? እናንተ እኔን የምታግዙት መንገድ እና ሌሎች ሰዎች እኔን የሚያግዙበት መንገድ ሊለያይ ይችላል። ግን መተጋገዝ ያለ ነገር ነው። እናንተ comment በማድረግ፣ like በማድረግ፣ subscribe በማድረግ፣ ብቻ ጥሩ ጥሩ ሀሳቦችን በመስጠት በርቺ በማለት ታበረታቱኛላችኋል። ሌሎች ሰዎች ደግሞ በሌላ አይነት form ያበረታቱኛል። የሚለያይ ቢሆንም፣ ሰዎች የሚያግዙበት መንገድ የሚለያይ ቢሆንም መተጋገዝ ግን የግድ የግድ ያስፈልጋል። በተለይም ደግሞ በፍቅር ግንኙነት ከየትኛውም ቦታ በላይ መተጋገዝ፣ እርስ በርስ መተጋገዝ የሚያስፈልግበት ቦታ ነው። የፍቅር ግንኙነት ላይ እንዳልኩት form ኡ ሊለያይ ይችላል። የሆነ ስራ እየሰራ ከሆነ እሱ እንግዲህ በርታ፣ ጠንክር፣ ይሆናል፣ ይሳካል፣ እንዴት ሆነልህ እያሉ በመጠየቅ ሊሆን ይችላል የምታግዥው። አንተም ደግሞ እሷ በምትሞክራቸው ነገሮች ላይ ምን ላይ ደረሰልሽ፣ ከጎንሽ ነኝ አለው፣ ምን ላግዝሽ መጠየቅ ራሱ በእውነት በጣም ትልቅ ነገር ነው። ስለዚህ ሰዎችን የምናግዝበት form ይሄ ይሄ ነው ብዬ እንደዚህ እዚህ ጋር describe ማድረገው አይደለም፣ ለምሳሌ ላነሳ ነው እንጂ ብዙ አይነት መንገዶች አሉ ሰዎችን የምናግዝበት። ስለዚህ መተጋገዝ የግድ ግድ መኖር አለበት። አንተም የራስህን ዝም ብለህ የምትሰራ፣ እሷም የራሷን ዝም ብላ የምትሰራ፣ ከዛ መታችሁ ዝም ብላችሁ አብራችሁ የምትሆኑ፣ በአንዳችሁ ስራ ላይ በአንዳችሁ በምትሞክሩት ነገር ላይ አንዳችሁ ምንም role የሌላችሁ፣ ምንም ኃላፊነት የሌላችሁ ወይም ደግሞ ምንም contribution የሌላችሁ ከሆነ ይሰለቻል፣ በጣም ይሰለቻል ሰው ለብቻው። ምክንያቱም ሰዎች እኮ አንድ ላይ መሆን ያስፈለገበት ምክንያት እኮ አንዱም እንድንተጋገዝ ነው አይደለ? የአንዳችንን ደካማ ጎን አንዳችንን ሞልተን ትልቅ የሆነ ኃይል አቅም እንድንገነባም ጭምር ነው አይደለ? ጎዶሎ ስላለን። ስለዚህ ያንን ጎዶሎ ማን ይሙላው? ካልተጋገዛችሁ ጎዶሎን መሙላት አትችሉም። ስለዚህ please please የምትዋደዱ ሆናችሁ የምትፋቀሩ ሆናችሁ በመሀላችሁ ትልቁን ነገር ይዛችሁ ባለመተጋገዝ ምክንያት ብቻ ፍቅራችሁን እንዳታጡት ተጠንቀቁ፣ ተጋገዙ። ሶስተኛ።
ሶስተኛ፣ አለመከባበር። ይሄም ሌላኛው በፍቅር ግንኙነት መኖር ያለበት በቃ ትልቁ ነገር መከባበር ነው። እንዳልኩት ነው፣ ፍቅርን ይዘው የሚዋደዱ የሚፋቀሩ ሰዎች ሆነው ግን የማይከባበሩበት ቤት ደግሞ አለ አይደለ? ያው ሰው ክብሩን መቋቋም የሚችለው ድረስ አለው። አለመከበርን፣ መናቅን፣ appreciate አለመደረግን፣ በሚያደርጋቸው ነገሮች አለመከበርን ወይም value አለመደረግን የሆነ ያህል ልክ የሚታገሰው ልክ አለ። ግን ከሆነ ጊዜ በኋላ ይሰለቻል። ይችል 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 እና ይሰለቻል። ስለዚህ በዛ ሰዓት ላይ እንግዲህ የፍቅር ግንኙነቱ እንዲቋረጥ የሚያደርግ ነገር ስለሆነ ሰው ብዙ መታገስ የማይችለው ነገር ነው። አለመከበርን ብዙ መታገስ አይችልም። እናንተ ራሳችሁን እስኪ ተመልከቱ። እንዲሁ ዝም ብላችሁ ባላችሁ ህይወት፣ እኔ አሁን personally የሆነ የማያከብሩኝ ሰዎች ጋር ብዙ መገኘት አልፈልግም። ለምን እንዴ? ጥሩ ስሜት እኮ እንዳይሰማኝ ያደርጋል አይደለ? እናንተም እንደዛው። ግን ሳታውቁት የሚያከብሯችሁ፣ ጥሩ ነገር የሚሰጧችሁ ሰዎች ጋር ትገኛላችሁ። በቃ ይጠራችኋል ወደዛ። ስለዚህ በፍቅር ግንኙነትም የማትከባበሩ ከሆነ፣ እርስ በርሳችሁ የማትከባበሩ፣ አንዱ የሚወደውን ነገር ሌላው የሚጠላ፣ አንዱ የሚጠላውን ነገር ደግሞ አንዱ በቃ እንትን ብሎ የሚወድ፣ እንደዚህ አይነት ነገር ካለ በጣም ትልቅ ስህተት ነው። የማትወዱት ነገር ሊኖር ይችላል። እርግጥ ነው ሰዎች ሁላችንም አንድ አይነት ነገር እንድንወድ አይጠበቅም አይደለ? ግን ባትወዱትም እንኳን የፍቅር አጋራችሁ፣ ፍቅረኛችሁ ከወደደው you have to respect። በቃ እሱ ለሚወደው ነገር የሆነ እንትን ማሳየት፣ at least ጥላቻ ማሳየት የለባችሁ። ባትወዱት እንደሱ በቃ ሰፍ ብላችሁ ባትደግፉ እንኳን ጥላቻ ማሳየት የለባችሁም። እንበልና ወንዶች ብዙ ጊዜ ኳስ ትወዳላችሁ አይደለም? ኳስ የሚወድ ፍቅረኛ ካለሽ ኳስ በተለየ ሁኔታ አንቺ ላትወጂ ትችያለሽ። ግን የሚያዝናናው ከሆነ የተወሰነ ጊዜ በመነጋገር ለዛ ጊዜ በመስጠት የሚያዝናናውን ነገር እንዲያደርግ መፍቀድ አለብሽ። Respect ማድረግ አለብሽ ለሚወደው ነገር። የምትወጂው፣ የምታፈቅሪው፣ እሱ ደስ እንዲለው የምትፈልጊ ከሆነ ኳስን እንዲጠላ አይደለም ማድረግ ያለብሽ። በቃ ጊዜ መስጠት ነው። ካላችሁ ጊዜ ላይ ጊዜ ሰጥተሽ እንዲጫወትም ሊሆን ይችላል፣ መጫወት ከሆነ፣ ማየትም ከሆነ ደግሞ እንዲያይ፣ ብቻ የሚፈልገውን ነገር፣ የሚያዝናናውን ነገር ጊዜ መስጠት ያስፈልጋል። የሚወደውን ነገር አንቺ በሱ ደረጃ ባትወጂ እንኳን respect ማድረግ፣ እነዚህ ነገሮች በጣም ያስፈልጋሉ። ለወንዶችም እንደዛው እሷ ማድረግ የምትፈልገው፣ መስራት የምትፈልገው ነገር ሊሆን ይችላል፣ ማከናወን የምትፈልገው ነገር፣ መማር የምትፈልገው ነገር ሊሆን ይችላል። ያንን አንተ በጣም በቃ በእሷ ደረጃ ላታምንበት፣ ላትወደው ትችላለህ። ግን at least respect ማድረግ አለብህ። ምርጫዋን፣ ፍላጎቷን respect ማድረግ አለብህ። መከባበር በብዙ መንገዶች ነው የሚገለጸው። ስለዚህ መከባበር የግድ ያስፈልጋል። እየተዋደዳችሁ እየተፋቀራችሁ መከባበርን ግን ከመሀላችሁ ካስወጣችሁ እመኑኝ የፍቅር ግንኙነታችሁ አይዘልቅም። ሄዶ ሄዶ መቋረጡ አይቀርም። ስለዚህ እባካችሁ ቆም ብላችሁ አስቡ። መከባበርን ከመሀላችሁ ካጣችሁት ቆም ብላችሁ ራሳችሁን ለመመልከት ለማስተካከል ሞክሩ። አራተኛ፣ commitment ከሌለ። አዎ፣ commitment በጣም ከባድ ነገር ነው አይደለ? የሆነን ነገር ስንወደው ስንፈልገው የምናደርገውም ነገር ነው። ትንሽ ከበድ ይላል commitment አይደለ? አሁን አንድ ሰው የሆነ ቦታ የሆነ ያህል ጊዜ ለመስራት ሊሆን ይችላል commitment ኦችን ሊፈርም ይችላል አይደል? ለ10 ዓመት፣ ለ20 ዓመት፣ ለ5 ዓመት፣ ለ3 ዓመት commitment ውስጥ ሊገባ ይችላል። ያ commitment ማለት ምን ማለት ነው? ማድረግ ያለበት፣ መሆን ያለበት ግዴታዎች ነው የሚጥልበት አይደለም? የፍቅር ግንኙነት ላይም እንደዛ አለ፣ commitment አለ፣ ግድ ነው። ያለ commitment የሚሆን የሚሳካ የፍቅር ግንኙነት የለም። በ commitment ውስጥ invest የምናደርጋቸው ብዙ ነገሮች አሉ። ጊዜያችንን invest ልናደርግ እንችላለን። ገንዘባችንን invest ልናደርግ እንችላለን። Energy ያችንን invest ልናደርግ እንችላለን። የፍቅር ግንኙነት ያን ይፈልጋል። እየተዋደዳችሁ እየተፋቀራችሁ committed ካልሆናችሁ ጊዜ ለመስጠት፣ ገንዘባችሁን እዛ ላይ ለማድረግ፣ ለምን ነገ የምትጠብቁት የሆነ future አለ አይደለ? የፍቅር ግንኙነታችሁ ሄዶ አድጎ የሆነ ቦታ ትጠብቁታላችሁ። ያንን result፣ ያንን ውጤት ለማየት ደግሞ ዛሬ ላይ ማድረግ ያለባችሁ፣ መክፈል ያለባችሁ ዋጋ አለ። ስለዚህ ያንን ዋጋ የማትከፍሉ ከሆነ፣ ያን ለማድረግ ወደኋላ የምትሉ፣ የምትሸሹ ከሆነ ያሰባችሁበት አትደርሱም። ከዛም አልፎ ደግሞ የፍቅር ግንኙነታችሁ እንዲቋረጥ የማድረግ ትልቅ አቅም አለው። ስለዚህ commitment ከሌለ አይሆንም። አስቡበት። የግድ መኖር ያለበት ነገር ነው። እንዳልኳችሁ ነው መጀመሪያ ላይ እናንተ ትልቁን ነገር ይዛችኋል፣ ፍቅር። ፍቅርን ይዛችሁ እነዚህን ነገሮች፣ ተጨማሪ የሆኑ ነገሮችን በማጣት የፍቅር ግንኙነታችሁ እንዲቋረጥ፣ እየተዋደዳችሁ እንድትለያዩ አታድርጉ። አምስተኛ፣ እምነት። እምነት ከሌለ፣ እምነት ከጎደለ በመሀላችሁ፣ አዎ እንዳልኩት መጀመሪያ ላይ መግቢያ ላይ ምን ብያችኋለሁ? በደንብ በግልጽ ማውራት፣ አለመደባበቅ፣ እነዚህ ነገሮች እምነትን የሚገነቡ ነገሮች ናቸው። ስለዚህ እንዳትተማመኑ የሚያደርጋችሁ ነገሮች በጣም መቀነስ ይኖርባችኋል። ስለዚህ በግልጽ ማውራት ሊሆን ይችላል። ሰው ሲደባበቅ ምንድን ነው እምነት ያጣል አይደለ? እንደዚህ እያደረገ ይሆናል፣ እንደዚህ እያደረገች ይሆናል የሚባል ነገር ይኖራል። ለመጠራጠር በር ይከፍታል። ስለዚህ እምነታችሁን እንዳታጡት ተጠንቀቁ። እምነት ከሌለ ምንም ያህል ብትዋደዱ ሰው ሰውን ማመን ካልቻለ አይሆንም።
ጭራሽ አይሆንም። ስለዚህ ሰውን ልታምኑ የግድ ይገባል። የፍቅር ግንኙነት ላይ መተማመን ትልቅ ቦታ ያለው ነገር ነው። እነዚህ አሁን እየነገርኳችሁ ያለ ነገሮች በጣም ትልቅ ነገሮች ናቸው። እንደ ቀላል አድርጋችሁ እንዳታያቸው። ትዋደዳላችሁ፣ ትፋቀራላችሁ፣ ግን መተማመን ደግሞ ከሌለ አንዳችሁ ሌላኛችሁን የምትጠረጥሩ፣ የት ወጣ የት ገባ እያላችሁ የምታስጨንቁ፣ በጣም ከመጠን በላይ ቁጥጥር ያለበት እንደዚህ አይነት relationship ከሆነ አይዘልቅም። ስለዚህ ቆም ብላችሁ አስቡ። መተማመንን በመሀላችሁ ለመገንባት ሞክሩ። እዛ ላይ ስሩ። ካልተማመናችሁ የቱንም ያህል ብትዋደዱ ስለማይዘልቅ ማለት ነው። አትደባበቁ፣ ግልጽ ሁኑ፣ በግልጽ አውሩ። የዛን ጊዜ መተማመናችሁ እያደገ እያደገ ይመጣል ማለት ነው። ስለዚህ መተማመን እንዳታጡት ተጠንቀቁ። ከሌለም ወይም ደግሞ አነስ ካለም ደግሞ ስሩበት። ስለዚህ ፍቅርን ይዛችሁ፣ ዋናውን ነገር ይዛችሁ መተማመንን በማጣት የፍቅር ግንኙነታችሁ እንዳይበላሽ፣ fail እንዳያደርግ ራሳችሁ ላይ ስሩ። በመጨረሻም የተለያየ ተቃራኒ የሆነ ህልም ካላችሁ፣ ያው በህይወታችን ስንኖር ህልም ይኖረናል አይደል? ልናደርገው፣ ልናሳካው፣ ልንደርስበት የምንፈልገው መድረሻ ቦታ አለን አይደለ? መድረሻችን ላይ ደግሞ አብሮን እንዲሄድ የመረጥነው ፍቅረኛችን ደግሞ ተመሳሳይ የሆነ ተቀራራቢ የሆነ መዳረሻ ሊኖረን ይገባል አይደለም? ያ ካልሆነ እንዴት ነው የሚሆነው? ተቃራኒ ከሆነ መዳረሻችን፣ አንዳችን ወደዛ እየሄድን አንዳችን ወደኋላ የምንሄድ ከሆነ እንለያያለን አይደለ? ስለዚህ አላማችሁ ላይ፣ ህልማችሁ ላይ በደንብ በደንብ አውሩበት። ወደ አንድ የሚያመጣ የሚያቀራርብ ህልም ሊኖራችሁ ይገባል። ያ ካልሆነ ግን አንዳችሁ ለህልማችሁ በዚህ በኩል ስትሄዱ፣ አንዳችሁ ደግሞ ለህልማችሁ ብላችሁ በዚህ በኩል ስትሄዱ ምን ትሆናላችሁ? በመሀላችሁ ያለው gap እየሰፋ እየሰፋ እየተራራቃችሁ ትመጣላችሁ። ብትዋደዱም ግን ህልማችሁ ተቃራኒ፣ ህልማችሁ የተለያየ ከሆነ ምንም ጥርጥር የለውም መለያየታችሁ የማይቀር ነው። ይህንን በቀላል ምሳሌ ለማስረዳት ያህል እንግዲህ ሁለታችሁም ከውጭ ሀገር መሄድ ብትፈልጉ እንበልና አንዳችሁ ደግሞ ካናዳ መሄድ ብትፈልጉ፣ አንዳችሁ ደግሞ እንግሊዝ ወይ ደግሞ ጀርመን መሄድ ብትፈልጉ እንደማለት ያህል ነው። ህልማችሁን ጀርመን እና ካናዳ አድርጋችሁ አስቡት። ሁለታችሁ እንዴት አድርጋችሁ ነው እነዚህ ሁለት ሀገሮች ላይ በአንድ መሄድ የምትችሉት? ከባድ ነው አይደለ? ወደ አንድ መምጣት አለባችሁ። ወይ ካናዳን መምረጥ አለባችሁ፣ ወይ ጀርመንን መምረጥ አለባችሁ። እግረ መንገዳችሁን አንድ ሊያደርጓችሁ የሚችሉ ነገሮችን ነው መምረጥ ያለባችሁ። ስለዚህ እንደዚህ በጣም የተራራቀ፣ አንድ መሆን የማይችል የተለያየ ህልምን ይዛችሁ አብራችሁ መቀጠል አትችሉም። ለጊዜው ይመስላችኋል ስለምትዋደዱ ስለምትፋቀሩ፣ ለጊዜው በቃ ስለምንዋደድ አብረን እንሆናለን ይመስላችኋል። ግን ህልማችሁ የተለያየ ከሆነ ህልማችንን መተው ስለማንችል ሰዎች ህልማችን በጣም ይረብሸናል። ስለዚህ ወደ አንድ ማምጣት፣ at least ወደ አንድ ማምጣት፣ ተነጋግሮ፣ ለፍቅር ምንም የማይከፈል ነገር የለም አይደለ? ስለዚህ ተነጋግሮ ወደ አንድ ማምጣት፣ ለማቀራረብ መሞከር ከመነሻው ማለት ነው። ስለዚህ እንደዛ ማድረግ በጣም ጥሩ ነገር ነው ብዬ አስባለሁ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እንደተማራችሁበት እንደምትጠቀሙበት እርግጠኛ ነኝ። እዚህ ድረስ መታችሁ ቪዲዮን ተመልክታችሁ like ሳታደርጉ መውጣት የተከለከለ ነው። Please please ሁላችሁም ቪዲዮን like አድርጉ። Comment ላይ የተሰማችሁን ሀሳባችሁን ጻፉልኝ። ናፊዳር እዚህ ጋር ልክ አይደለሽም የምትሉትም ካለ እቀበላለሁ። በጨዋ ደንብ ጻፉልኝ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እመለሳለሁ። በነገራችን ላይ ናፊዳር 2 የሚል ሁለተኛ የዩቲዩብ ቻናል ከፍቻለሁ። ሰፋፊ የሆኑ ሀሳቦችን፣ ህይወትን ለመቀየር፣ ህይወትን ለመለወጥ፣ ስኬታማ ህይወት እንዲኖረን፣ ከሰዎች ጋር ያለን ግንኙነት ምን መሆን እንዳለበት፣ ራሳችንን እንዴት አድርገን ነው ማስከበር የምንችለው፣ ለራሳችን ያለንን ዋጋ እንዴት አድርገን ነው መጨመር የምንችለው የሚሉ የተለያዩ ጠቅለል ያሉ ሀሳቦችን የምናወራበት ቤት ነው። ሁላችሁም subscribe አድርጉ። Link ኡን description ላይ ያስቀምጥላችኋለሁ። ይህንን ቤተሰብም ደግሞ እስካሁን ያልተቀላቀላችሁ ተደብቃችሁ አጮልቃችሁ የምታዩ እንዳላችሁ ደርሼበታለሁ። Please please ሁላችሁም subscribe አድርጉ። በቀጣይ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛ ሰላም ቆዩልኝ።